አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ዩቲዩብ ተከታታዮች አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? እንዴት አደራችሁ? አዳር እንዴት ነው? ይሄ ሰፈሬ ነው ላሳያችሁ። ዱካን እየሄድኩኝ ነው አሁን ቃል ገዛ ማለት ነው። እና እንዴት ናችሁ? ደህና ናችሁልኝ ወይ? አሜሪካ እየነደደች ነው። አላህ እንደው የምድር የአዱንያ ጀሀነም አላህ ያደርግባት ያ ረብ። ሁላችሁም በዱአ የምር በዱአ በርቱ። የፍልስጤም እንባ፣ የሶሪያ እንባ፣ የህፃናት የፍልስጤም ህፃናቶች እያለቀሱ የእነሱ እንባ አላህ ይፋረዳቸው።
പാട്ടെന്ന് പറയാൻ കഴിയില്ല, എന്നാൽ പോലും ആ ഒരു പ്രേമം അതെങ്ങനെയാണ് രൂപപ്പെട്ടതെന്നൊക്കെ കുറേ കാര്യങ്ങൾ അറിഞ്ഞിട്ടുണ്ട്. ആ ഒരു സാഹചര്യത്തിൽ ഏറ്റവും കൂടുതൽ ജീവിക്കുന്ന ഒരാളാണ് സമദ് സക്കാത്ത്. സമദിന്റെ ഭാര്യയുടെ പേരാണ് സമദ് കല്യാണം കഴിച്ചു.
እና ውዶችዬ ዱካን ቀይ ገዛሁኝ ነበር ማለት ነው። እና አሜሪካን ማለት ነው የአላህ ስራ አይታችሁታል። ፍልስጤምን ስንት አመት አውድመዋት፣ ስንት አመት ቢያንስ ስንት አመቱ ነው አሁን ፍልስጤም ላይ ጦርነት ምናምን ከተጀመረ ማለት ነው። ኧረ መኪናው እንዳገጨኝ ሆ። እና አይታችሁታል። ግን የአላህ ተአምር በአንድ ቀን ስንትና ስንት ቤት እንደጋየ ስብሓንአላህ። ዶናልድ ትራምፕ ምን እንዳለ ሰምታችኋላ? ያለውን እሱ ያለው ምንድን ነው? እኔ ስልጣኔን ወደ ስልጣኔን ሲይዝ፣ ያው ስልጣኑ አልተረከበም። ስልጣኔን ሲረከብ አለ ፍልስጤምን ጀሀነም ነው ማረጋት ብሎ ነበረ። ስብሓንአላህ። ደግሞ እኮ ሳይውል ሳያድር እኮ ነው እንደ ዛሬው ተናገረ። በመነጋታው እንደዚህ የሆነ ጊዜም እንደዚህ ታስታውሱ እንደሆነ የውሃ እንትን ተነስቶ ሱናሜ ነው ምናምን ተነስቶ ማለት ነው ድምጥማጡ ነው ያጠፋው። ግን ችግሩ ምን እንደሆነ ታውቃላችሁ? አይገባቸውም። በቃ ይሄ የአላህ ቁጣ እንደሆነ አይገባቸውም። በቃ አላህ ጭንቅላታቸው ዘግቶባቸዋል። ስብሓንአላህ። እስቲ ከንግግራቸው እንኳን እስቲ ኃይል እስቲ እኔ ነኝ ያለ ያጥፋው ያ እሳት በመኪና በሄሊኮፕተር ቢሉት ቢሉት ሊጠፋ ነው፣ አልጠፋም አለ። በቃ አላህ ቆም ካለው ግን ይቆማል። በቃ ምድርን የማን እንደሆነች አይረዱም። በቃ እነሱ እኛ ኃይል አለን ከኛ በላይ ማን አለ ብለው ነው እንትን የሚሉት። ግን የአላህ ተአምር እኔ ወላሂ በጣም አጂብ ነው የሆነብኝ ማለት ነው። ስብሓንላህ ወላሂ እኔ በሰገድኩበት ሁል ጊዜ ዱዓ አድርጋለሁኝ አላህ ፍልስጤሞችን ነጻ አውጣቸው እያልኩኝ ማለት ነው። እና አሁን ፍልስጤሞች ቢያንስ እንኳን ነጻ እንኳን ባይወጡ አሳይቷቸዋል። በቃ እነሱን ያዩትን ስቃይ እነሱን በትንሹ ነው አሁን አሜሪካዎች ያዩት፣ አረ በጥቂቱ ነው ያዩት። ፍልስጤም እኮ በእናታችሁ ህጻናቶች በቃ በተኙበት ያለ ምንም ጥፋታቸው ያለ ምንም ወንጀላቸው በቦምብ እያጋዩ እያፈራረሱ ቤት አልባ። እስቲ ብዙ ፍልስጤሞች እስቲ ሶሪያ፣ ፍልስጤም እዩዋቸው እስቲ አካል ጉዳተኛ ነው ያደረጓቸው። በቃ በብዛት አንድ እጅ የላቸው፣ እግር የላቸው በቦምብ ምክንያት ማለት ነው። ምን ስለሰሩ ምን ስለበደሉ ነው ይሄን ያክል ግፍ የሚደርስባቸው? እና አላህ ከዚህም የበለጠ ያንድዳት። እኔ ወላሂ ሰው ቪዲዮ ቲክቶክ ላይ ሲለቅ እየገባህ አላህ ይጨምርላችሁ፣ አላህ ከዚህ በላይ ያንድዳችሁ ነው የምለው። በቃ አያዝኑማ ለእነሱ፣ ለህፃናት ያላዘነ እንዴት ነው እኛ ለእነሱ የምናዝነው? እኔ አንጀቴ ቂቤ ነው የጠጣው። እኔ አላቅም። እኔ በቃ እኔ እንጃ በጣም ነው ደስ ያለኝ ማለት ነው፣ እንደዛ በመጋየቱ ማለት ነው። አላህ ያጋየው፣ አላህ ያቃጥለው። እስካሁን ድረስ አልጠፋም እሳቱን ማለት ነው። እየነደደ ነው ያለው እየጋየ እና አላህ ያቃጥለው፣ አላህ ያንድደው። ሁላችሁም በዱአችሁ ዱአ አድርጉ አላህ እንዲያጠፋው ማለት ነው። አይታችሁታል አይደል? የጠፋውን ብዙ እኮ ነው የነደደውን እንዴት እንደሆነ በአንድ ቀን ውስጥ።
አንድ ቀን ባልሞላ ውስጥ ራሱ ንብረታቸው፣ ቤት ንብረታቸውን ጥለው ነው፣ መኪናችሁ ጥላችሁ ሽሹ ነው ያላቸው ዶናልድ ትራምፕ ማለት ነው። መኪናችሁን ጥላችሁ፣ መኪና ንብረት ምናምን አትበሉ፣ ነፍሳችሁን አትርፉ ነው ያላቸው። አይታችኋላ? መኪና መንገድ ላይ ቆሞ፣ መኪና መንገድ ላይ ቆሞ አይታችኋላ? ጥቅጥቅ ባለ መንገድ ተዘግቶ ምናምን ነገር በቃ የት ይሄዳሉ? መንገድ ተዘጋግቷላ። በዙሪያው ከቧቸዋል። አጥለቅልቆታል እሳቱን ማለት ነው። አንደኛ እሱን፣ አንደኛ በቃ የአላህ ተአምር አሳየን። በቃ የፍልስጤሞች ዱዓ፣ የፍልስጤሞች እንባ አሳየን ማለት ነው። ሁለተኛ ነገር ደግሞ አይታችሁታል ዱንያ፣ አሁን እኛ እንደዚህ የምንለፋለት ዱንያ ማለት ነው። እንደዚህ የምንለፋለት ዱንያ አይታችሁታል። አሁን ያን ሰው ስንት ቤት ስንት ንብረታቸው ነው የወደመባቸው፣ አመድ የሆነባቸው። ስብሓንላህ። እና እኛ አንዳንድ ነገር ሲጠፋብን ሰብር ማድረግ አለብን። የምሬ ነው የምላቸው። አሁን እነሱ ቤት ንብረታቸው ስንትና ስንት፣ ይሄ የሆሊውድ ተራራ፣ የሆሊውድ ፊልም actor ቤቱ ምኑ ምኑ ድምጥማጡ ነው የወጣው ማለት ነው። እና አላህ ከዚህም የበለጠ ያጋየው። ሁላችሁንም በዱዓ አስቧት። በቃ አላህ ይጨምርልሽ ያ ረብ፣ አላህ ከዚህም በላይ ያገይሽ እያላችሁ። ቆይ ልክፈት በሩን። ይኸው እዚህ ጋር የሚቀበሉኝን ይዋቸው። እነዚህ የኔ ሰራዊቶች ናቸው። እነዚህ የኔ ሰራዊቶች ናቸው። ለምንድን ነው የምትጮሁት? ደስ ብሏቸው እኮ ነው። አያችሁ። ለምንድን ነው የምትጮሁት እናንተ? ምግብ ያመጣው መስሏችሁ ነው አይደል? እስ እስ አትቃጠሉ፣ ያቃጥላችሁና እና እንደዛ ነው እላችኋለሁኝ። እና እኔ በጣም ደስ ብሎኛል። አሜሪካ እንደዚህ በመንደዷ በጣም ነው ደስ ያለኝ። አላህ ከዚህም የበለጠ ያቃጥላት፣ አላህ ከዚህም የበለጠ ያንድዳት እያላችሁ ሁላችሁም ዱዓ አድርጉ። እነዚህ ያያችሁት ሰራዊቶች እነዚህ የሀያት ሰራዊቶች ናቸው። ምግብ እንደሌለ አውቀው ተስፋ ቆርጠዋል ማለት። ተዓሉ ወለድ፣ ኩኩ፣ ማርከስ፣ ሶፊያ ስማቸውን አያችሁ። ይሄ ጥቁሩ ወለድ ይባላል። ያም ጥቁሩ ብላክ ቦይ ይባላል። እቺ ደግሞ ሶፊያ ናት የምትባለው። እቺ ይሄ ማርቆስ ይባላል። እዛ ጋ ያለችው ሰምስሙና ላ ሲሲና ቦቢ ይባላል። እዛ መኪና ስርም አለ እና በአጠቃላይ 10 ውሾች ነው ያሉን ማለት ነው። እና ይኸው ከእነሱ ጋር እኛ ፈታ እያለን ነው፣ ዱዓ እያደረግን ነው።